ሰላም ለእናንተ ይሁን። ዛሬ የማቀርበው በጣም አካዳሚያዊ የሆነ፣ ቀደም ሲል ከቀረቡት ትንሽ ወደ ሳይንሱ ያዘነበለ፣ ለዶክትሬት ተማሪዎች፣ ለማስተርስ ተማሪዎች የማቀርባቸው እና በዓለም አቀፍ በተለይ global studies በየቦታው የማቀርባቸውን ከነሱ ውስጥ ነው። In case አንዳንድ ሰዎች ምናልባት ለሰላም ministry እና ለአንዳንድ executives ያቀረብኩትን በሚዲያ አይታችሁ እንደሆነ በብዛት ከሱም የወሰድኳቸው አሉና ከአሁኑኑ ይህንን ማስረዳት መናገር አለብኝ። ሌላው ደግሞ መቼም አምላካችን ይመስገንና ሁሉም ሰው መሰረቱ ኢትዮጵያ እንደሆነ በመጽሐፍ ቅዱስም በ paleontology ም ላይ ስለተነገረን፣ ሀገራዊ ምክክር ደግሞ ሁሉን አካታች ስለሆነ አካታችነትን ለማስተናገድ ይቻል ዘንድ አንዳንድ ጊዜ bilingual ማድረግም ይቻል እንደሆን ተስፋ አደርጋለሁ። ልክ ነኝ? So, because I see some of our colleagues who left us 2.5 million years ago, they're back again, so we like to welcome them very warmly. I might like to mix the switch code into English and Amharic so as to live or walk the talk. In Ethiopian National Dialogue Commission, we say we are inclusive, we make it participatory. At the same time, all voices must be heard. So as to walk that talk, I might mix. That's of course by your permission, only by your permission. If you don't say no, please continue only monolingual, then I'll continue accordingly. Hopefully, this is evangelical society. So you might also allow me. Can I go that way as well? That's okay? Am I allowed? May God bless you abundantly. Already ቀደም ሲል እንዳልነው በአካሄዳችን ቀደም ሲል ወንድማችን በስፋት ምን መደረግ እንዳለበት እንደ ክርስቲያን ከመሆን የጀመሩት፣ ከመሆን being በ security studies being ለኛ በጣም መሰረታዊ ነገር ስለሆነ being የምትለው ቃል ከመሆን ነው። ስለ ሰላም ስናወራ ሰላማዊ መሆናችን እኛው ራሳችን ሰላም ከሌለን፣ ከራስ ጋር ሰላም የሌለው ሰው ለሌላው ሰው ስለ ሰላም መናገር ስለማይችል ከመሆን ያውም በ spiritual aspect። እኔ ብዙውን ጊዜ በጥያቄዎች ነው የምጀምረው፣ task oriented። ዝም ብዬ እንደዚህ እየዞርኩ ሳይ ነበርና እነዚህ የተሰጡ ወረቀቶች ስራ እየሰሩ እንዳይደለ አየሁኝ አንዳንዶቹ ጋር። አሁን ግን ወደ ስራ መግባት እንዳለባቸው፣ ይህ እስክሪብቶም የተሰጠው ለስራ ጉዳይ ስለሆነ ይህኛው ስራ ላይ መዋል እንዳለበት እየቃኘሁ ነበርና እነዚያንን በተግባር ላይ ስናደርግ MI የምለው education principle multiple intelligence የምንለው ሁሉንም እንቅስቃሴውም አንዳንድ መነሳቱም መጠየቁም task oriented መሆኑ የበለጠ ትምህርትን permanent እንደሚያደርግ የስነ ልቡና አዋቂዎችም የስነ አእምሮ አዋቂዎችም ስለመከሩን እንግዲህ በዚያው ምክር መሰረት የሀገራዊ ምክክርም ስለሆነ ማለት ነው ነገሮችን እንደዚህ ብናደርግ መልካም ይመስለኛልና እንደው ለእርሶ ሰላም ምንድን ነው? ከልቤን የምናገረው እንግዲህ በእግዚአብሔር ፊት ነው የቆምኩኝ። ለ PhD dissertation ወረቀቱን ስንሰራ ወደ ኢትዮ ሱዳን አካባቢ ሄደን አንድን ሽማግሌ ለእርሶ ሰላም ምንድን ነው? ሰላም ሲባል ለእርሶ ምንድን ነው? እነዚህ እየመጡ የሚረብሹትን፣ በየጊዜው የመጡ ህፃናትን ከዚህ የሚሰርቁት እነሱን በሙሉ ካጠፋችኋቸው ሰላም ማለት ለእኛ እሱ ነው። Zero sum game፣ የዜሮ ድምር ጨዋታ የተሰጠ አንዱ ሰላም። ለእኛስ እዚህ ምንድን ነው? እስቲ አንድ 30 ሰከንድ ውሰዱና አንዳንድ እጅ እያየሁ እየተነጋገርን ነው የምንሄድ። Interactive ካልሆነ ህይወት የለውም። ሰላም በሚገርም ሁኔታ ግንኙነታዊ ነው፣ እየተነጋገሩ ነው። ስለዚህ ሰላም ጋሼ ልጀምር እንዴ ከፈለጉ። ፕሮፌሰር ሀብታሙ ወንድሙ ይባላሉ። አባታችን ያሳደጉን ያስተማሩን ደግሞ እዚህ ከኛ ጋር ያሉ።
አመሰግናለሁ ኮሚሽነር ዶክተር ዮናስ ተማሪ። ደህና አደራችሁ። አጋፈጠኝ በዚህና of course ሰላምማ እርካታ ነው፣ የውስጥ እርካታ ነው፣ ጓደኝነት ነው፣ ወዳጅነት ነው፣ ፍቅር ነው፣ ግንኙነት ነው፣ ብዙ ነገሮች ናቸውና ምናልባት ከኢትዮጵያ አንጻር definition ኗን ብቻ እንድናገር ነው የፈለግከው አይደለ? እሺ። እና በዚህችው አቆማለሁ። አመሰግናለሁ።
እሺ፣ በጣም እናመሰግናለን። እሱ ደግሞ ወደ ፕሮፌሰር አታላይ አምጣለንና ከሳቸው ደግሞ እንሰማለን።
እሳቸው ያሉት ሁሉ ትክክል ነው።
እሺ፣ በጣም እናመሰግናለን። ወደ ፓስተር ደግሞ አምጣልኝና እስቲ ሰላም ነው ከሳቸው።
አታላይ ጥሩ መንገድ ሰጥቶኝ ነበረ። ዶክተር ግርማ ያለ ሁሉ ትክክል ነው ለማለት ነበረ። ግን I think ሰላም ከእግዚአብሔር ጋር፣ ሰላም ከራስ ጋር፣ ሰላም በጎን ከሰው ጋርና ከተፈጥሮ ጋር ሊኖር የሚችለው መጀመሪያ ሰው ከአምላኩ ከእግዚአብሔር ጋር ከታረቀና ራሱን በአግባቡ ከተቀበለ ያን ጊዜ ሌላው ሁሉ ሰላም የሚሆን ይመስለኛል።
በጣም እናመሰግናለን። እስቲ አመስግኑ፣ ሶስቱንም አንድ ላይ አመስግኑልና። በዚሁ አይነት እናንተም የመለሳችሁ እንደሆነ ያስረዳል ማለት ነው፣ ይረጋገጣል። እየጻፋችሁ የምትሰሙትን በሙሉ በጣም አስፈላጊ ስለሆነ ልክ እነሱ እንዳሉት እናንተ በሀሳባችሁ አስቡ። ሰላም ለእኔ ምንድን ነው? በእኔ አረዳድ የገባኝ ሰላም ምንድን ነው? የዘላቂ ሰላም መሰረታዊያን ምንድናቸው? አልጠይቃችሁም። ዋና ዋና የሰላም ተግዳሮቶች በተለይ ዛሬ በኢትዮጵያ ውስጥ ምንድናቸው? አልጠይቃችሁም። የሰላም እድሎችስ በዛሬይቱ ኢትዮጵያ ምንድን ናቸው? አሁንም አልጠይቃችሁም። በእነዚህ ሁሉ ውስጥ ግን የኛ ሚና ምንድን ነው? እሱን ለራሳችን እናርገው። በተለይ የሰላም ጥናት ሰዎች ቢያንስ እስከ 200 ዓመታት ድረስ ያለውን research ካካሄዱ በኋላ data ዎቹ ተገኝተው COW correlates of war በሚባል የ data አሰባሰብና analysis ሰላምን በፎርሙላ ሲያስቀምጡት ሰላም ይሆናል የመጀመሪያ እንደተጠበቀው ነው። የተሰጡ መልሶች በጣም በጣም ከራስ ጋር፣ ከአምላክ ጋር፣ ከአካባቢ ጋር፣ ከሌላው ሰው ጋር እነዚህ በሙሉ እንደተጠበቁ ሆነው ለጋራና እኩል ተጠቃሚነት መተባበር፣ ደስታም ሆነ ሀዘንን በመካፈል አንድነትና አጋርነትን መግለጽ፣ እንዲያውም ወረድ ብለው ፍትሃዊነት ሲባዛ አብሮነት፣ ሲካፈል ስቃይ፣ ጭንቀት፣ ሲባዛ ነውጥ፣ ግጭት፣ መጨረሻም ላይ ወደ እርቅ፣ ወደ መፍትሄ፣ የመጨረሻ መፍትሄ ቅድም ያልነው eternal peace የምንለው ሕያው ከሆነ አምላክ ጋር ስንታረቅ መሆኑን ሁሉም ይቀበሉታል። በተለያዩ ቋንቋ ይናገሩ እንጂ። በአጭሩ አንዱ የሰላም ትርጉም ተብሎ የተሰጠን እያየንም ያለው የእኛም research ኦች የሚያረጋግጡልን በከፊል አንዷን ነው። ብዙዎቹ ሰላምን ወደ 15 ይከፋፍሉታል። በፊት አዎንታዊና አሉታዊ ብቻ ነበረ። እስከ 15 ድረስ ክፍፍሎች አሉን። ከነዚህ አንዱ fragile peace፣ በጣም እንደ ብርጭቆ ሊሰበር የሚችል ጥንቃቄ የሚያስፈልገው fragile peace፣ ምናልባትም ዛሬ ኢትዮጵያ የምትገኝበት አይነት ማለት ነው። Fragile peace በጣም ጥንቃቄ የሚያስፈልገው በዓለምም ላይ ያለው ሁኔታ ሴንት ፒተርስበርግ መሪዎች በተገኙበት African Solution for Global Crisis በሚል ርዕስ ሳቀርብ በዓለም ላይ ራሱ fragile peace እንዳለ በየቦታው ሁሉም እኔ ከማን አንሼ የሚል የኒውክሊየር ውድድር ስላለ፣ ስለዚህ እንኳን ደስ ያለን፣ ሁላችንም በ fragile peace ውስጥ ነው ያለነው። ግን አምላክ አለን ከሁሉ በላይ። ሰላም በተለይ ሳይንሳዊ ጥናት ላይ ቀጥተኛ ሰላም፣ direct peace፣ ሰላም ጥበቃ ተብሎ የሚገለጽ፣ ትናንት ማዕከላዊ ኢትዮጵያ አወያይተን ስንመለስ መንገዱ ጥሩ አይደለምና ተጠንቀቁ ተብለን በየጊዜው ከሚመለከታቸው information ኖች ሲደርሱን ስለነበረ ቀጥታ ሰላም ምን ማለት እንደሆነ ከአንዱ ክልል ወደ ሌላው ክልል ሸኚዎች ነበሩ፣ ሸኙን። መጨረሻ ላይ ደግሞ ተቀብለው ከኋላችን ከፊታችን ሆነው እስከ አዲስ አበባ እንትን ድረስ ሸኙን። ያነ ቀጥታ ሰላም ምን እንደሆነ ገባኝ በተግባር። የኖርኩትን ህይወት የምናገረው ስናወያይ የምሰማው የማየው በአይኔ የዛሬ 3 ሳምንት በቡታጅራ መንገድ ስመጣ 17 መኪኖች የተቃጠሉትን ከነ ፎቶግራፍ በፎቶግራፍ እንደዚህ ያነሳው እየጨሰ በነበረበት ጊዜ fragile peace ምን እንደሆነ በተግባር እያየ ሌሎቹን ሳልነካ ማለት ነው። ለዚህ መድረክ ይመጥናል ብዬ ስላሰብኩ ብቻ ብቻ ማለት ሌላው አላነሳው። መዋቅራዊ ሰላም፣ structural peace የምንለው ሰላም ምስረታ ሀገራዊ ምክክር ያስፈልገናል ተብሎ በኢትዮጵያ ውስጥ የተቋቋመው መዋቅራዊ ሰላምን ለማምጣት ነው። በጋራ ተመካክረን ምናልባት አሁን ደግሞ ወደ ፕሮፌሰር ዳኒ ልመጣ ነው። ወደ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 11ን ቢያነቡልኝ ያ መልስ ይሆናል ብዬ አስባለሁ። እኔ ለማስበው ጊዜ እየሰጠኋቸው ምንም ችግር እስከሚያገኙ ድረስ ያው already እንትን ስላለ እሳቸው ቢያነቡ ከኔ የተሻለ ስለሚሆን ያንን diversity ሲኖር ነው ሰላሙ የሰፋ ሊሄድ የሚችለው። Diversity ም ስንቀበል ነው፣ አይደለም እንዴ? አሁን የኔን accent አይታችሁ አንድ ነው አላላችሁ ብላችኋል። አትዋሹ። እሺ፣ ጋሽ አግኝተዋል።
ተሰሎንቄ
5:11።
5:11።
አዎ።
ስለዚህ እናንተ ደግሞ እንደምታደርጉ እርስ በርሳችሁ ተመካከሩ፣
ተመካከሩ፣ አንዱም ለአንዱ
ለሌላውን ያንጸው።
ያንጸው። ተመካከሩ። ይህ መለኮታዊ ትእዛዝ ተመካከሩ። ዘላቂ ሰላም በተለይም መዋቅራዊ ሰላም ካልተመካከሩ፣ በተለይ ጠቅላላ context ኡን ስታነቡ እሱን ነው የምናገኘው። ካልተመካከሩ win win ሁሉም አሸናፊዎች ሆነው የሚወጡበትን ሰላም ማግኘት እጅግ አስቸጋሪ ነው። እኔ በዚች ላይ 9 ቁጥር ጽፌ እዚህ ቢይዝ፣ 9 ቁጥር እዚህ ከጻፍኩኝ ለዶክተር ግርማ ለእኔ 6 ነው፣ ለእሱ ደግሞ 9 ነው። ምክንያቱም የኔን 6 በእኔ ቦታ ሲሆን 6 ነው፣ እኔም በሱ ቦታ ሲሆን 9 ነው። እነዚህን አንዱ የሌላውን ሸክም ተሸክሞ አንዱ የሌላውን ቁስል ከተሰማው በኋላ ያ በምክክር ስለሚወጣ እንዲህ አይነት አረዳድ ላይ ሲደረስ መዋቅራዊ ሰላም ሊሰፍን እንደሚችል ቁስሎችን ከስር ቆፍሮ ማውጣቱ ማነጋገሩ ግን እነዚህ የተፈረደባቸው አለም የታደሉ ህዝብን ከማገልገል፣ ምክንያቱም የህዝብ ድምፅ የእግዚአብሔር ድምፅ ለዋል። እንደውም ወንጀለኛ ወዳኛ ጸሐፊ ክቡር ዶክተር ሐዲስ ዓለማየሁ ህዝብን ከማገልገል ዝቅ ብሎ ከማገልገል ሌላ የሚበልጥ ነገር የለምና ህዝብን አገልግለን መጨረሻ ላይ እንዲያው አንድ ሀገራዊ መግባባት፣ ሁለት መንግስትና ህዝብ እንዲተማመኑ ማድረግ፣ በመካከላቸው trust እንዲፈጠር ማድረግ፣ ሶስት ምክክርን ባህል ማድረግ። እነዚህ ሶስቱ የኛ ዓላማዎች ናቸው። ደግሞ አለው ሀገራዊ መግባባት እንዲኖር ማድረግ፣ ሁለተኛው በመንግስትና በህዝብ መካከል እምነት እንዲኖር እንዲፈጠር ማድረግ፣ ሶስትና መጨረሻው መመካከርን ሰላምን ባህል ማድረግ። እነዚህ ናቸው። እነዚህ ሲሆኑ ነው መዋቅራዊ ሰላም ወይም structural peace ወይም ደግሞ transcendental peace ወይም perpetual peace። ይህ ንስሐ መግባትን ይጨምራል። አዎ ቀደም ሲል ወንድማችን ከደቡብ አፍሪካ አንስተው ነበረ። ዴዝሞንድ ቱቱ እኛ እዛው ብራድፈርድ በምናጠናበት center አላቸው። በአካል ነው የምናገኛቸው እዛው እና ልምዳቸውን ሲያካፍሉ ነበር። ዳላይ ላማ እንደዚሁ የራሳቸውን ልምድ ሲያካፍሉ ነበር። ሌሎችም ከየሀገሩ የመጡ እዚያው already እንግሊዝ ሀገር prestige ስለሆነ ምንም ችግር የለባቸውም እና ከእነሱ እየሰማን ነበረ። ዛሬ እንደምትሰሙት ደቡብ አፍሪካ በመላው ዓለም ስሟ እየተነሳ ነው ያለው። ለምን? አንደኛው የሰላም አባት የሆኑ ኔልሰን ማንዴላ ሲያርፉ በአንድ ቦታ injustice ወይም ኢፍትሐዊነት ካለ በሁሉም ቦታ ስላለ ደቡብ አፍሪካ ብቻ ሳይሆን በሁሉም ቦታ injustice እንዳይኖር እንስራ ባሉት መሰረት አሁን 27,000 ህዝብ ስላለቀ በአሁኑ ሰዓት ስንሰማ ማለት ነው፣ እንደ ሬዲዮኖቹ አገላለጽ በአስቸኳይ ሰላም ስምምነት ተፈርሞ ጦርነት ቆሞ ወደ ውይይት ግቡ የሚል ማመልከቻ ጽፎ ለ International Court of Justice ወረቀት ስላቀረቡ ከዚህ የተነሳ በመላው ዓለም የደቡብ አፍሪካ ስም እየተሰማ ነው ያለው። በዋናነት በምክክር ወደ truth and reconciliation መጥተው ሌሎቹም እንዲመካከሩ ሰላምን እንዲያገኙ ለማድረግ ነው። በሀገራችንም ያለው ትልቁ ጥማት ወደዚያ ለመድረስ ነው። ስለዚህ በምክክር የሚደረሱ ሰላሞች በጣም ከፍተኛ የሆነ ሚና መጫወት ስለሚችሉ እነዚያን ሚናዎች ሰፋ ለማድረግ የእኛም አካሄድ እነዚህን መዋቅራዊ ሰላም በኢትዮጵያ ውስጥ እንዲመሰረት ማድረግ ነው። እንድምታው ዓለም አቀፋዊ ስለሆነ። ሁለተኛ የምትሰሙት ስም ሁቲስ ነው። የመን ውስጥ ሀገራዊ ምክክር ተካሂዶ ነበር። ሀገራዊ ምክክሩን ከተካፈሉት አንዱ ቡድኑን ከመሩት አንዱ ሁቲስ ሁሴን ሁቲስ የሚባሉ ግለሰብ ናቸው። ምክክሩ በ Gulf Council አማካይነት በምዕራባውያን በብዛት ፋንድ ተደርጎ የሚመራ ከመሆኑ የተነሳ የህብረተሰቡ ባለቤትነት ስላልነበረ መጨረሻ ላይ ወደቀ።
ከዚያም ዛሬ የእሳቸውን የትግል ስም ይዘው መላውን ዓለም ማለት ይቻላል ጠቅላላ ቀይ ባህር አካባቢ መተላለፊያ እንዳይኖር እዛ እስራኤል እና ጋዛ የሚካሄደው ጦርነት ካልቆመ ብለው የሚንቀሳቀሱት ከየመን ሀገራዊ ምክክር ውድቀት በኋላ በተፈጠረ ክስተት ነው። የተግባባን ነው። ሀገራዊ ምክክርን ጠበቅ ማድረግ የሚገባን ለዚህ ነው። ሱዳን ሀገራዊ ምክክር አቋቁሞ ነበር። 99% በገዢው ፓርቲና በመንግስት ቁጥጥር ስር ነበረ። ሁለቱም ተከፋፈሉ። አልቡርሃን የራሱን፣ ዳጋሎ የራሱን፣ መጨረሻው ዛሬ እያየን ነው። ምክክሩ ከወደቀ በኋላ የሆነ ነገር ነው። ቀጥተኛ ሰላም ሊያመጡ አልቻሉም። መዋቅራዊ ሰላም ማምጣት አልቻሉም። በዚህ ውስጥ ብዙ element ኦች ሲኖሩ አንዱ element ግን ተመካክሮ ንስሐ ገብቶ፣ የእውነት ንስሐ፣ የእውነት የማስመሰል አይደለም። ልክ እንደ ደቡብ አፍሪካና እንደ ኬንያ እያለቀሱ እኔ ነኝ አጎትህን አያትን የገደልኩ ብለው በጉልበታቸው ላይ ሰው ተንበርክኮ አልቅሰው ሲተቃቀፉ እውነት ሁለቱም ስድስትም ዘጠኝም እኔም ቁስል ታይቶት የእሱም ቁስል ታይቶኝ ያን ወደዛ ሲደረስ ወደ ሰላም፣ ወደ መዋቅራዊ ሰላም ምስረታ የሚደረሰው። ለዚህም መሰረታዊ የሆነው ቅድም ያልነው መንፈሳዊነት ነው። ይህንን በዚህ ቦታ ብቻ ለምናገረው ሁሉም ቦታ ሁሉም ሰው ተቀላቅሎ በተለይ ዩኒቨርሲቲዎች ባሉበት፣ academicians ባሉበት፣ ሙስሊሞች ወንድሞቻችን ባሉበት በሁሉም ሰላም ለእናንተ ይሁን እንዲህ ብሎ ኢሳ ወይም ደግሞ ክርስቶስ ኢየሱስ በክርስቲያኖች ያስተማረበት context እሱ ከተነሳ በኋላ ወንድማቸው፣ ጓደኛቸው፣ መሪያቸው፣ አባታቸው፣ ንጉሳቸው ስላልነበረ፣ በተዘጋ ቤት ውስጥ ጭንቀት ውስጥ ስለነበሩ፣ በግጭት ውስጥ ስለነበሩ ለእነሱ ሰላም ለእናንተ ይሁን ስል ሰላም ተሰማቸው። ለዚህ ነው ሰላም ይሁን ሁሉም ያጨበጭባል። አንድም የሃይማኖት ልዩነት ሳይኖር ደስ ብሏቸው። ምክንያቱም ሰላም ፖለቲካን፣ እምነትን፣ ጾታን፣ ትምህርትን ሁሉ የሚያልፍ ያን transcend የሚያደርግ ከመሆኑ የተነሳ ሰላም ለእናንተ ይሁን ሲባል ከልብ ስለሆነ ሁሉም ደስ ይላቸዋል። What I have been just trying to say simply, I can't translate everything out, but very simply, whenever we say peace be unto you, we really are reflecting when people are totally surrounded in the context of desperate need of peace. And I was also talking about structural peace. Structural peace is simply the consequence or outcome of true understanding of basic roots of conflict, and then truly repenting, coming back to their senses, their own conscience, their own creator, and then when they have true peace with their fellow human beings, then we call it structural peace. And that's what's being done in Ethiopia today. The attempt here is so as to understand, going down to structural levels, particularly to grassroots levels, listening to people, what they perceive to be fundamental causes of conflict in Ethiopia, so that we can transform Ethiopia's image of conflict, change it into image of peace and development. So that's what we are currently doing. And so if we mean peace, let's walk peace. Let's think peace. Let's act peace. That is the center of what I've been trying to do. Hopefully, you get some of the glimpse of what I'm trying, because this is so as to accommodate and celebrate diversity. Do you understand it, particularly my brothers there and sisters at the same time? Does it make sense to you? Blessings, I can see from your faces. Right. Okay, አንዱ ሰላም፣ ባህላዊ ሰላም፣ የሰላም ግንባታ ይሄኛው በጣም አደገኛ ነው። እንዴት አድርጌ በቤተክርስቲያን context መናገር እንደምችል በጣም የተቸገርኩ ነው። ባህላዊ ሰላም ወይም cultural peace የምንለው በተለይ ሁለቱ ፕሮፌሰር ቢናገሩ ይሻል ነበር። ነገር ግን ባህላዊ ሰላም የምንለው ወይም cultural peace የምንለው ከህብረተሰብ አወቃቀር የተነሳ በተለይም ቀደም ሲል ዶክተር ግርማ በደንብ ነው ያነሳው፣ ከኢትዮጵያ context፣ በ African context አንድ ስፍራ በቤኒሻንጉል ጉሙዝ ምንም ከዛ ያመጣችሁ ካላችሁ 2009 ዓመተ ምህረት ስለ ሴቶች ተሳትፎ በልማት በሰላም ግንባታ ሄጄ ለመጠየቅ ስመጣ የሴቶች ጽህፈት ቤት ሊቀመንበር ወይም ፕሬዚደንት ሆኖ የተቀመጡ ወንድ ናቸው።
አሁን ምን ብዬ ልጠይቅ? ያለኝ አማራጭ እኮ አሁን እንዲያው በጣም ይቅርታ አድርግልኝ የተከበሩ፣ ግን እንዲያው አንድ ጊዜ እንኳን አርግዘው ያውቃሉ? የሴት ችግር በምንድን ነው እርሱ የሚረዱት? እንዴት አድርገው ነው የተቀበሉት? ሹመት ቢሆንም እንዲያው ለህሊናው አይከብድም? ምክንያቱም አስተማሪ ስለሆንኩ መናገር አለብኝ። እንደዛ አስተምሮኛል ፕሮፌሰሮቹ። ስለዚህ በፍቅር እውነትን ተናገርኩኝ፣ በፍቅር እውነትን ተናገርኩኝ። Telling the truth sweetly, borrowing from Gandhi's philosophy. So ከዛ በኋላ የባህላዊ ሰላም ምንነት ብዙውን ጊዜ በመዋቅር ውስጥ የተዋጠ ስለሆነ ነፃ ማድረጉ ላይ በጣም መስራት አስፈላጊ ነው። ነገር ግን በጣም በሚያስከፋ ሁኔታ የተተረጎመ ስላለ በ gender ጉዳይ ላይ በጣም ጥንቃቄ ማድረግም ይገባናል። ከዛ በላይ ማለት የለብኝም። የሰላም እንግዲህ ስለ ሰላም ትንሽ ካየን በኋላ የሰላም ግንባታስ ብለን የምናወራው ምንድን ነው? በጣም በአጭሩ ቀደም ሲል ፓስተር በደንብ ነው ያስረዱት። በጣም ቀለል ባለ አነጋገር ቅድም ዶክተር ግርማ በጣም ከተናገሩት even አስተዋወቆቹ ገና ስንጀምር የእውቀት ወረቀቶች ይቀርባሉ። ሀሳብን ለመንደርደሪያ የሚሆኑ ማለት ነው። የእውቀት ወረቀቶች ይቀርባሉ። ከዚያ የግንኙነት ስብራት ብለው ነበረ ዶክተር ግርማ። በጣም በጣም ትክክለኛ የግንኙነት ስብራት። ስለዚህ ያን የግንኙነት ስብራት መጠገኛ መንገዱ የሰላም ግንባታ። የሰላም ግንባታ ማለት ተግባቦት ወይም ግንኙነት ግንባታ ማለት ነው። በሌላ አባባል ብዙ ዝርዝሮች ስላሉ እዛ ውስጥ አልገባም። የሰላም ግንባታ አብዛኛውን ጊዜ ከግጭት፣ ከነውጥ፣ ከአመፅ፣ ከጦርነት በኋላ የሚከወን ድርጊት ቢሆንም ከጦርነቱ ወይም ከግጭቱ ጎን ለጎን ማስኬድ ይቻላል። ብዙ ዝርዝር ስላለው በጣም academic ስለሚሆን ነው ያንን የዘለልኩበት ምክንያት። ምናልባት በጥያቄና መልስ ወይ በውይይት ጊዜ ልነሳ ስለሚችል እነዚያን skip ማድረጉ ኃጢአት አይመስለኝም። ቢያንስ ቢያንስ የሰላም ግንባታ የስነ ልቦና፣ የስብዕና፣ የሰውን ህላዊ ማንነት ቅድም ካልነው born again Christianity ጭምር፣ ጌታን ከማግኘት ጭምር ሁለንተናዊ እድገት ግንባታ ተብሎ ሊወሰድ ይችላል። አዲስ ስንወለድ የሚሰማን አዲስ የሰላም ስሜት ሁላችንም በግላችን ስለምናውቀው በግልጽ ለመናገር፣ በላቦራቶሪ ለማስቀመጥ፣ በጽሁፍ ለማስቀመጥ በጣም ያስቸግራል። ለየግላችን የተገለጠ ነገር ስለሆነ። ሰብአዊ ሀብት ወይም ወረት human capital ግንባታ አመለካከትን፣ ክህሎትን፣ አስተሳሰብን፣ የተግባቦት ክህሎትን፣ የፈጠራ ችሎታን፣ ትምህርትና ሁለንተናዊ ክህሎት ግንባታ ተብሎም ሊታሰብ ይችላል። በብዙ አገር በየዓመቱ የሚወጣ GPI የሚባል Global Peace Index የሚባል አለ። በየዓመቱ በሚወጣው በ Global Peace Index ላይ መጨረሻ ላይ የሚገኙ ሀገሮች በትምህርትም መጨረሻ ላይ የሚገኙ ናቸው። በ terrorism index ደግሞ በየዓመቱ check ስናደርግ በ violent conflict index በየዓመቱ ከፍ ብለው የሚገኙት አሁንም በትምህርት ዝቅ ያሉ ናቸው። ለዚህም ነው ይህንን እዛ ውስጥ መጨመር ያስፈልገው። በየዓመቱ የሚወጣ ስላለ እሱን እዚህ መዘርዘሩ ስለማያስፈልግ ዘለልኩት። ከሁሉም በላይ ደግሞ እናንተን ላይመጥን ይችላል የሚል ፍርሃት ስላለ ስታቲስቲክሱን አስወገድኩት። ልክ ነው፣ ይሻላል። ወደ ሰላም ግንባታስ እንዴት ነው የምንቀርበው? በሶስት መንገድ ነው። የመጀመሪያው የሰላም ግንባታ አቀራረብ ምናልባት በኋላ እመለስበታለሁ። የሰላም ግንባታ የሀገር ግንባታ፣ የዜጋ ግንባታ፣ ሀገራዊ ማንነት፣ ብሔራዊ ስሜት። ሰሞኑን በዚህ ፈተና ውስጥ ነኝ። ብሔራዊ ስሜት እና ሀገራዊ ስሜት በሚል እና ደግሞ patriotism አርበኝነት፣ በእነዚህ ውስጥ ተብዬ ለመከላከያና ለፖሊስ ማቅረብ ነበረብኝ ከዚህ ጋር በተያያዘ። እሱን ደግሞ split ማድረጉ በጣም ወሳኝ ስለሆነ እንደ አውዱ ቅድም እንደተነሳው ማየት ይቻላል። በአጭሩ ሲጠቃለል የሰላም ግንባታ የአዲስ አስተሳሰብ፣ እኛም ሀገራዊ ምክክር ቢቻል ቢቻል እንደ አምላክ ፈቃድ ኢንሻአላህ ነው የምንለው። እሺ፣ በየጊዜው ስለተለማመድኩት ነው፣ አውቄ እንዳይመስላችሁ። እና ቢቻል ቢቻል አዲስ የፖለቲካ trajectory ለመፍጠር፣ አዲስ ማህበራዊ ውል ለመፍጠር ነው። በአዋጁም ላይ አለ። አዲስ ማህበራዊ ውል፣ new or renewing social contract. As a result of this national dialogue, we also are intending to facilitate at least the conditions for the creation of sort of new social contract. And of course, again, leaving our mark on the creation of the process of creating at least new political trajectory in Ethiopia. Oh, I should have also made clearer.
Three aims we have. The first one is creating national consensus. Second is building trust between society and the state, state in its classical sense, Hobbesian, Hobbes sense. And the third one is making dialogue a culture in Ethiopia. Whenever you have differences, you don't have to just hang over, run away, take a sort of gun or a knife and go to the jungle, but come back and sit under the shade of a tree, following Ethiopian African humanistic philosophy known as Ubuntu. Sit there, discuss the differences, come to agreement, and then, of course, if there is any need for political power sharing or economic inclusivity or governance, whatever, that is to be done through negotiation, mediation, at least through dialogue. And finally, both emerging winners, no one losing. That is the, I don't like to use the word alpha omega, but the fundamental principle of Ethiopia's National Dialogue Commission. Right. Okay. ሶስት አይነት የሰላም ግንባታ ሂደቶች አሉ። የመጀመሪያው ከላይ ወደ ታች፣ ሁለተኛው ከታች ወደ ላይ፣ ሶስተኛው ከጎን ወይም interactive ወይም cosmopolitan ብለን የምንለው ነው። ከላይ ወደ ታች ብለን የምንለው ብዙውን ጊዜ በጣም የታወቀ በሰላም አስከባሪነት ስም ወይም ሀገርን በመምራት ስም የሚደረግ አካሄድ ነው። ብዙውን ጊዜ በኢትዮጵያ ውስጥ ያሉ የነበረው የሰላም ግንባታም አብዛኛውን ጊዜ ዲሞክራሲያዊ revolution ወደ ደርግ ነው የሚሄደው፣ revolutionary democracy ወደ ኢህአዴግ ነው የሚመጣው። የተግባባን ነው። Check አድርጎ ጉግል አድርጉና እውነት ነው ይህ ሰው ፕሮፌሰር ዶክተር ዮናስ የሚናገረው check አድርጉና then you can find ወይም ስዩም እግዚአብሔር ወይም በተለይ እነዚህ በአብዛኛው ከላይ ወደ ታች የነበሩ የሰላም ግንባታዎች ናቸው። በዓለም አቀፍ ደረጃ ሰላም የማስከበር ሂደት ተልእኮ ተብለው አፍጋኒስታን፣ ኢራቅ፣ many other areas መጨረሻው ምን እንደሆነ ያየነው ነው። ባጭሩ ፖለቲካዊ ይዘት ያለው፣ ርዕዮተ ዓለማዊ ይዘት ያለው፣ የኢኮኖሚ ጥገኝነት ተረጂነት ብዙውን ጊዜ ሊያስከትል የሚችል በጣም ጊዜያዊ መልኩን በድህረ ግጭት መልሶ ግንባታ ወቅት አንዳንድም ቅድመ አንዳንድም በመካከሉ የሚከሰት ሀገራዊ በሀገር ውስጥ ሊደረግ ከላይ ከፖሊሲ ደረጃ በተዋረድ የሚካሄድ ከመሪዎች ወደ ተመሪዎች በውሳኔ የሚወርድ ወጥ የሆነ በሁሉም ሀገሪቱ ክፍሎች ተመሳሳይነት ያለው ድህረ ግጭት፣ ቅድመ ግጭት፣ በግጭት ውስጥም ሊሆን የሚችል አካሄድ። ቅድም እንዳልኩት አካሄድ በጣም academic ነው ብያለው። በውስጡ የምታዩት ቅባት የለውም፣ መንፈሳዊነት የለውም፣ ይደረግልኝ እልልታም ድጋፍ የለውም ከፈለጋችሁ። ስለዚህ ደረቋን አቅርበ ከዛ በኋላ በውይይት ጊዜ አብረን እንነጋገራለን። አይመስላችሁም? እሺ። በኋላ በተለይ እሳቸው በጣም መንገድ ስለደረገልኝ ሰው አለ፣ ምንም ችግር የለም። ከታች ወደ ላይ ደግሞ የምንለው bottom up ወይም grassroots level ወይም local ownership በጣም ብዙ ስሞች ትርጉሞች አሉት። ለዚህ በዚህ በ research ኡ የሚሰሩ ሰዎች በጣም ይገቡበታል ብዬ አስባለሁ። ከሀገር በቀል አደረጃጀት የሚጀምር የሰላም ግንባታ ሂደት ነው። እቁብ፣ እድር፣ ሰንበቴ፣ መረዳጃ ማህበር በሙሉ በዝርዝር የመምህራን የአካባቢ ሰላም ለማስፈን የሚደረጉ ጥረቶች ከታች ወደ ላይ የሰላም ግንባታ ተብሎ ሊወሰዱ ይችላሉ። የሰላም በየቦታው አብያተ ክርስቲያናት በዚህ ላይ የሚጫወቱት እጅግ ከፍተኛ ሚና አለ። በጣም ከፍተኛ። ለምሳሌ በጉሙዝ እና በኦሮሚያ ያካሄዱት መካነ ኢየሱስ አማካኝነት record ስላደረግን ነው። ወንጌላዊ አብያተ ክርስቲያናት ያደረጉት በሙሉ በየጊዜው በ Peace and Security Studies እየዘገብን document የተሰነደ አለ፣ ቁጭ ብሎ ያለ በጣም ከፍተኛ ስራ እየሰሩ ነበር። ዛሬም ያ ስራ መቀጠል እንዳለበትም ጭምር ነው በእውነት አደራ ማለት እንፈልጋለን። በጣም ወሳኝ የሆነ ምክንያቱም የበለጠ ተሰሚነት ያላቸው እነሱ ናቸውና መንፈሱንም ስጋውንም ነፍሱንም ሶስቱን አገር ስለሚያስታርቁ ከፍተኛ ሚና አላቸው። በተለይ ከታች ወደ ላይ በሚካሄድ የሰላም ግንባታ ሂደት ላይ ጠንካራ ጎኑ ሀገር በቀል በመሆኑ ባህልን፣ ልማድን፣ የአካባቢ ምህዳርን መሰረት ያደርጋል። አሳታፊ፣ አቃፊ፣ በህብረተሰብ ፍላጎት ጥያቄና ችግር ላይ ያተኩራል። አሁናዊ እና ዘላቂ መፍትሄ ለማምጣትም ይጥራል። ሰላምን በሰላማዊ መንገድ ለማምጣት ይሰራል። ሰላምን በሰላማዊ መንገድ ለማምጣት፣ ሰላምን ባህል ለማድረግ ከብዙ ባለድርሻዎች ጋር ተባብሮ ይተጋል። የህዝብ ወይም የህብረተሰብ አመኔታ ስላለው ጥሩ የሰላም ግንባታ አቀራረብ ተብሎም ሊወሰድ ይችላል። የሀገር ሽማግሌዎች፣ የሃይማኖት መሪዎችና በየአካባቢ የሚታመኑ የሚታወቁ ሌሎች ሰዎች ያሉበት በመሆኑ ከመንግስት ተቋማትም ድጋፍ ይደረጋል። እያየንም ስለሆነ አንዱ ላይ እየሰራን ነበረ። ደካማ ጎኑ ብዙውን ጊዜ ሴቶችን የማግለል፣ ቅድም ሴቶች እኩል፣ ሴትና ወንድ እኩል ናቸው፣ ግን አንድ አይነት አይደለም። ግሩም የሆነ አቀራረብ ነው የቀረበው። ስለዚህ አሁን ለምሳሌ አፋር አካባቢ የመጣችሁ ሰዎች ታስታውሳላችሁ። 2009 እዛ ነበርና research እየሰራን፣ እሱ publish ተደርጓል። Website ላይ ማግኘት ይቻላል። ሴት ብትሞት የደም ካሳው የወንዱ ግማሽ ነው ሲከፈል። በሽምግልና አቀማመጥ ላይ እንደዚሁ even ብዙውን ጊዜ ያለመቀመጥ እንትኖች አሉ። እነዚህ በህብረተሰቡ የተቀበላቸው ናቸው፣ መልካምም ናቸው። ነገር ግን በዚያው የሚቀጥሉ ከሆነ ሁሉም በቤታቸው እኩል መሆናቸው ተረድተው የራሳቸውን contribution እንዳያደርጉ disempower ስለሚያደርግ ያንን እንደ negative ነገር ነው የምንወስደው። የሴቶች የአንዳንድ ማህበረሰብ ክፍሎች ያልኳቸው ፖለቲካዊ ትክክለኝነትን መጠቀም ስለፈለኩ ነው። Political correctness። የተገለሉ ወይም ከባለሙያነት የተነሳ፣ ከእጅ ባለሙያነት ለምሳሌ ሸክላ ከመስራት፣ አንጥረኛ ከመሆን ከዚህ የተነሳ እንደዚሁ እነዚህም ተሳትፎ እያደረጉ አይደሉም። በዚህ ከታች ወደ ላይ በሚደረገው ግንባታ ላይ እነዚህም ዞረን ያየናቸው empirical data ዎችን የተናገርኩ ነው። በ research ኣችን ላይ ያጋጠሙ፣ ዛሬ ደግሞ ለሀገራዊ ምክክርም እነዚያንም በ center አምጥተን የምንሰራበትም ጭምር። ይሁን እንጂ ከላይ ወደ ታች የሰላም ግንባታ አቀራረብ ጋር ሲነጻጸር ከታች ወደ ላይ የሰላም ግንባታ አቀራረብ ለኢትዮጵያ አውድ የተሻለ ይመስለኛል የሚል የራስን ምልከታ። ከዛ cosmopolitan የሰላም ግንባታ ብለን የምንለው መሰረቱ ሀገር በቀል ወይም አካባቢያዊ ሊሆን ይችላል። መልካም ተሞክሮችን ከተለያዩ ሀገሮች በመውሰድ ከምዕራብ፣ ከምስራቅ፣ ከደቡብ፣ ከሰሜን ካሉ ሰላም ወዳድ ተቋሞችና ድርጅቶች ጋር ተባብሮ እኩልነትና ፍትሐዊነት መሰረት የሚያደርግ የሰላም ግንባታ ሂደት cosmopolitan የምንለው ነው። ወይም interactive የሚሉ ሰዎች አሉ። ዋና ትኩረቱ ሀገር በቀል የሰላም ግንባታ ሂደት እየተለወጠና እየተሻሻለ ከሚሄደው ከዓለም ስልጣኔ ጋር አብሮ እንዲዘምን የሰውን ልጅ ክብር ማዕከል አድርጎ የሚሰራ የሰላም ግንባታ አቀራረብ ነው cosmopolitan ብለን የምንለው። በዚህም published የሆነ paper already አለ፣ ሰው publish አድርጌያለሁ። You can just have a look at። በአብዛኛው ሲታይ ከጉዳቱ ጥቅሙ ያመዝናል፣ ጠንካራ ጎኑ ከደካማ ጎኑ ያይላል። ስለዚህ ለኢትዮጵያ አውድ ተመራጭነቱ በጣም የጎላ እንዲሆን በተግባር እያየነው ነው። በተለይ ኢትዮጵያ እንደምታውቁት የኢትዮጵያ የዲፕሎማሲ መሰረቱ በሰላም አብሮ መኖር፣ foundation of Ethiopia's diplomacy, traditional diplomacy is peaceful coexistence. So this cosmopolitan approach to peace building seems to precisely reflect Ethiopia's situation as well. So we just take into account this could possibly be there, and what should be then the role of particularly evangelical churches? They are more oriented, more open to civilization change and readings and literacy. I will not reveal some of the secrets we have. Again, the role of religious institutions in Ethiopia, and then we had some disaggregated data. Which sect is more educated? Which sect is involved in international relations? I will not reveal that. Maybe we may reveal that when time comes for that one too. But in short, sure. So we can also play dynamic role there as well. በሃይማኖት ተቋማት እይታ የትኛው አቀራረብ ነው ለኢትዮጵያ የሚበጅ? እኔ የራሴን ውሳኔ ነው የተናገርኩኝ፣ ግን በሃይማኖት እይታስ really የትኛው ነው የሚበጅ? አሁንም አንድ 3 ደቂቃ ከኋላ በኩል ከእህቶቻችን ቢሆን፣ also you can take part as well. So which one do you think from top down, bottom up, and cosmopolitan approach to peace building, where do you think Ethiopia, particularly the evangelical churches, can contribute more? If my question is clear, I'll be delighted. If it is unclear, I'm happy to repeat. So let me say this way again. We had three approaches to peace building. The first one is top down, followed by bottom up, and then cosmopolitan. So we described each of them. Bottom up, as always, based on the community, religious institutions, and local institutions owned by them as well. Top down, most of the time led by policy leaders, be it global north from above in the name of keeping peace. And the third one is interactive or cosmopolitan approach, which combines both learning from others and at the same time based on the cultural basis or psychological basis of the very indigenous people. So which one do you think fits the pattern of Evangelical churches where you can contribute? Particularly, I like to also you to contribute if you feel like contributing one or two, for you to feel also that you are included. Inclusivity is one of our principles once again. Yes, I can see yourself, Your Excellency. Could you possibly, with glass, would you like to share your opinion, your take, how evangelical churches or Christianities or Christians can contribute? Which one fits your pattern? Okay, ሌላ የኢትዮጵያን ማለት ወንጌላውያን አብያተ ክርስቲያናት የሚመጥን የትኛው ነው? ዶክተር።
እኔ እንደየሁኔታው ሶስቱንም፣ የመጀመሪያው እንኳን more or less በእኛ ሁኔታ ይሆናል ብዬ አላስብም። የ top down ኑ specific ለሃይማኖት ተቋማት ስለሆነ በሚል ነው። ግን ምናልባት cosmopolitan ኑ more፣ ምክንያቱም አንደኛ bureaucratic የሆነ experience already አለ፣ ማን ነው ዴሞክራቲክ የሆነ experience አለ። እሱን በመጠቀም ይሆናል ብዬ አስባለሁ። Bottom up ም ላይ contribute ማድረግ የሚቻል ነገር አለ። ያው እንደምታውቁት ግን I think ሁሉንም እንዲህ እንዲያያል መጠቀም ይችላል። ግን በአብዛኛው cosmopolitan ይመስለኛል።
Absolutely. ተባረክልኝ። ሌላ አንድ ተጨማሪ ካለ የትኛው ነው ከአስተምህሯችን ጋር አብሮ መሄድ የሚችል፣ የበለጠ ሃይማኖት ተቋማት ማበርከት የሚችል በየትኛው approach ነው? Cosmopolitan የሚለውን ሀሳብ አቅርበዋል። ተጨማሪ ካለ፣ አዲስ ነገር የሚጨምሩበት ካለ፣ just your idea is very important actually። በዚያ በኩል ተገለልን ብለው ወይ አንተ ቀኝ ዘመን ግራ ትመለከት እንዳንታል ወደ ግራ እንዳትሆን። እሺ፣ በጣም ጥሩ። ከኋላ።
እሺ፣ አመሰግናለሁ። የመጀመሪያው top down ብለው የገለጹት ራሱ ችግር ያለበት ይመስለኛል። ለምንድን ነው top down መሆን ያለበት? እንደ አማኝ ምን ሳስበው ሉቃስ ላይ እንዳለው ሰላም በሰማይ ለሰውም በጎ ፈቃድ፣ ሰላም በአርያም ይሁን ለሰውም በጎ ፈቃድ የሚለው እሱ ቢሆን ኖሮ እሱ ትክክል ነበር፣ ልንጠቀመው እንችል ነበር። ግን አሁን ባለንበት ሁኔታ ግን የሚሻል የሚመስለኝ bottom up የሚለው።
Bottom up። በጣም እናመሰግናለን። ተባረክልን።
መካከለኛ ላይ ያለው cosmopolitan የተባለው ጥሩ ነው፣ በኢትዮጵያ context ማለት ነው። የራሴ ሀሳብ ፍልስፍና ስላለኝ እሱኛውን ትንሽ modify ማድረግ ፈልጋለሁ። በ elite approach የምንለው middle class ላይ ያሉ ሰዎችን ማገናኘትና ወደ ላይና ወደ ታች የሚሄድበት አካሄድ ስላለው ለእኔ እንደ approach ከእውቀት ከ wisdom አንጻር indigenous knowledge ን እንጠቀማለን። ግን አሁን ይሄ ከታች ወደ ላይ ካልን የኢትዮጵያ ሕዝብ 120 ሚሊዮን ስለሆነ ጊዜ ይወስዳል፣ አስቸጋሪም ነው። እሱ practical አይደለም። Top down ደግሞ ስንል top ኡ ላይ ስለሆነ ችግር፣ የኢትዮጵያ ችግር ማለት ነው። ያው እንደዛ ነው የሚመጣብን ማለት ነው። ስለዚህ middle ይሄ አብያተ ክርስቲያን role ኡ middle ላይ ያለ እግዚአብሔርም የሰጠን የ mediation role ስለሆነ፣ mediation ደግሞ መካከለኝነት ስለሆነ እሱ modify ተደርጎ የ middle out approach ላደራህ የሚለውን አይነት approach የተሻለ እንደሆነ አስባለሁ። ስለዚህ እርስዎ ባቀረቡት በሁለተኛ ነው በሶስተኛ ደረጃ ላይ ያለው የተሻለ ነው ብዬ አስባለሁ። እግዚአብሔር ይስጥልኝ።
የዚህ ዶክትሬት ስራ የሚሰሩ ሰዎች recommendation የሚባል አትስጥ፣ ጥያቄ ስጣቸው፣ ከዛ ራሳቸው ያግኙ። Recommendation የሚባል ነገር እንዳታስገቡ የሚል ኃይለኛ principle አለ። በተለይ በ UK system ውስጥ በፍጹም recommendation እንዳታስገቡ፣ implications ወይም ደግሞ ጥያቄን ጠይቁና ከጥያቄ ውስጥ እንደ አገባብ እንደ አካባቢ አድርጉ እንጂ አለዚያማ imperialistic ነው የሚሆነው። Top down የሚባል በጣም ኃይለኛ የሆነ ማስጠንቀቂያ ያለን በ philosophy science እና really ከህዝቡ ውስጥ ሲወጣ ነው እና recommendation የመጣው ከእናንተ ነው ከኔ አይደለም ለማለትም ጭምር ነው። ጥልቅ ግምገማ ብናደርግበት የመጀመሪያው መንግስታዊ ሲሆን፣ ሁለተኛው አቀራረብ ባህል መሰረት ያደረገ ቢሆንም በጾታ እኩልነት ላይ ችግሮች እንዳሉ፣ grassroots ላይ በመሆኑ ብዙዎቹን አሳታፊ፣ ቀድሞ ደራሽ የሀገሩ ሰርዶ በሀገሩ በሬ በሚያስብል ሁኔታ እጅግ ደስ እያለኝ፣ በጣም በጣም ደስ እያለኝ፣ ተመስገን። ስለዚህ ሶስተኛው ከሁሉ ጎልቶ የወጣ እንደሆነ አይተናል። ከሁሉም በላይ ትኩረቱ ደግሞ በሰላም ትምህርት ላይ፣ ትምህርትን መሰረት አድርጎ በማስተማር ላይ፣ ዓላማውም ደግሞ transformation ወይም ማሸጋገር፣ ዘላቂና አስተማማኝ ሰላምን ማምጣት በመሆኑ ለሀገራችን እጅግ አስፈላጊ በሁሉም መስክ መሆኑን እያየን መጥተናል። ዘላቂ ሰላም ወይም ብዙ ሰዎች በተለያዩ ስም ነው የሚጠሩት። ዘላቂ ሰላም ነው የሚያስፈልገን፣ sustainable peace፣ transformative peace፣ እነዚህ ሁሉ ወደዚያ የሚያደርሱ ስለሆነ በዋናነት ቅድም ፓስተር ያነሳው ነው፣ ትርጉሙ በዛ ውስጥ ስላለ አልደግመውም። ነገር ግን ስምንት ምሰሶች ላይ የተመሰረተ ነው። አንደኛ፣ ሁሉንም ዜጋ እኩል የሚያገለግል መንግስት፣ functional state ያለው፣ ምቹ የስራ አካባቢ፣ academic ነው ብያለሁ። Clearly እውነትን መናገር ነው፣ እውነትን በፍቅር መናገር። ሶስተኛ፣ ከሙሰኝነት የጸዳ ማህበረሰብ ነው። አራተኛ፣ ሰብአዊ ልማት የተስፋፋበት፣ ነፃ የሀሳብ ፍሰት ያለበት፣ ከጎረቤቶች ጋር ሀገርም ይሁን ቤተሰብ ጤናማ ግንኙነት ያለው ሀገር ወይም ቤተሰብ ወይም ህብረተሰብ፣ እኩል የሀብት ክፍፍል ያለበት ማህበረሰብ፣ የሌሎችን መብት የሚያከብር ስርዓት የሰፈነበት። እነዚህን እውን ለማድረግ የሃይማኖት ተቋማት ምን ሚና መጫወት ይችላሉ? ተግባብተናል። ጥያቄውን የኔ መወርወር ነው፣ የኔ ስራ ማሳየት፣ መጠየቅ፣ መልሱ በጋራ የሚመጣ ነገር ነው። I will never give any recommendation። እንዲህ ይደረግ እንዲህ አልልም። እሺ ይውሰዱና ከዛ ይቀጥላሉ። እሺ፣ ተግባራዊ ብለን የምንለው ምን ማለት እንደሆነ እያንዳንዳቸው ባጭሩ የሁሉም ዜጋ ሁለንተናዊ ተሳትፎ የሚያረጋግጥ፣ ቅቡልነትና ተአማኒነት በህዝብ ዘንድ ያለው፣ የህግ የበላይነት የተረጋገጠበት መንግስት ማለታችን ነው። በዚህ ምስረታ የኛ ሚና ምንድን ነው? ሁለት፣ ምቹ የስራ አካባቢ፣ ለስራ ፈጣሪዎች ዜጎች ሳይሸማቀቁ በየትኛውም የሀገሪቱ ክፍል በነፃነት ተዘዋውሮ የሚሰብኩበት፣ የሚኖሩበት፣ የሚነግዱበት፣ የሚያተርፉበት፣ የግለሰብ የሀብት ማፍራት መብት የተጠበቀበት፣ የነፍስ ወከፍ ገቢውም ከፍ ያለ የሚሄድበት። ቅድም እንዳልኩት አካዳሚያዊ ነው approach። የፖለቲካ መሪዎች፣ ሶስተኛው ሙስና እጅግ የተገደበበት፣ ቢቻል የሌለበት አለዚያ የተገደበበት፣ የፖለቲካ መሪዎችን elite ተሳትፎ የሚመዝን፣ የህዝብ ተቋሞችን የሙስና መጠን የሚለካ፣ ከህዝብ የተሰጠ ስልጣን ለግል መዋል አለማዋሉን የሚያረጋግጥ ተቋም ያለ። በዚህ ውስጥ ምንድን ነው የኛ ሚና? አራተኛ፣ የሁለተኛ ደረጃ ተማሪዎች ተሳትፎ በተለይ ሰብአዊ ልማት ከፍታ ላይ Global Innovation Index ምን ላይ ነን በአሁኑ ሰዓት? በሰላሙ ላይ ምን ላይ ነን በአሁኑ ሰዓት? በ violence ምን ላይ ነን በአሁኑ ሰዓት? እየተለካ ሲታይ የወጣቶች የልማት አመላካች ላይ የት ላይ ደርሰናል? ነፃ የሀሳብ ፍሰት፣ የፕሬስ ነፃነት አመላካች ደረጃ በዓለም ላይ የት ነን? የሞባይል ስልክ ወይም ኢንተርኔት አደራረስ ምኑ ጋር እስከ የት ነን እስካሁን ድረስ? የዓለም ፕሬስ ነፃነት በየዓመቱ በሚያወጣው ላይ የቱ ጋር እንገኛለን? ራሳችንን በደንብ እያየን፣ ከጎረቤት ማህበረሰቡ ሀገሮች ጋር ጤናማ ግንኙነት፣ የውጭ ዜጋ ጥላቻ ደረጃ በሀገራችን ያለው ምን ያህል ቦታ ጥሩ ቦታ አለን? በእርግጠኝነት በስፋት ጥሩ positive እንደሆነ ነው የምናየው። የጎበኚ ብዛት፣ ከሌላ ሀገር መጥቶም ስንት ሰው ነው እየጎበኘን ያለው? ምን ያህል ነው በየዓመቱ? ያ እያንዳንዱ የዘላቂ ሰላም መለኪያ ነው። ምን ያህል ሰላም እንዳለ፣ ቀጠናዊ ትስስር ምን ያህል ተሳስረናል? ፍትሃዊ የሀብት ክፍፍል፣ ፍትሃዊነትን ከግምት ያስገባ የስራ እድል፣ በሁሉም የኢትዮጵያ ክፍሎች በነፃነት ሰርቶ መኖር፣ የድህነት ወይ ኑሮ ደረጃ ልዩነትን ማጥበብ፣ የሌሎችን መብት ማስከበር ወይም ማክበር፣ ተከታታይነት ያለው የአቅም ግንባታ ስራ ለሁሉም ዜጎች፣ ያለ አድሎ ሁሉን አሳታፊ ስርዓት መዘርጋት፣ የጾታና የሁሉም ማህበረሰብ እኩልነት አመላካች ማብጀት። እነዚህ ምሰሶዎች እንደ ሀገራችን ተጨባጭ ሁኔታ ስራ ላይ ቢውሉ ለዘላቂ ሰላም፣ ፍትሃዊ እድገትና ልማት መሰረት ሊሆኑ ይችላሉ ብለው ያስባሉ። ወደ ከምሳ ጋር አብሮ የሚበላ ነው ብዬ አስባለሁ። የቡድን ውይይታችንን ዋና ዋና የዘላቂ ሰላም ተግዳሮቶች ምንድን ናቸው? ሶስት፣ አንደኛው አሉታዊ አስተሳሰብ፣ ሁለተኛው አሉታዊ ቃላት በ social media የሚለቀቁ የጥላቻ ንግግሮች፣ ሶስተኛ በምድር ላይ በመሬት ላይ ያለው ግጭት በየቦታው ስንንቀሳቀስ የሚያስቸግረን። ብዙ ከእናንተ ፈልጌ ነበር፣ ጊዜው አጭር ስለሆነ ነው። የዘላቂ ሰላም እድሎችስ በዘላቂ ኢትዮጵያ ምንድን ናቸው? እናንተ ኃያሉ አምላክ አሁን የተጀመሩ ጅምሮች እንደነ ሀገራዊ ምክክር አይነት ሌሎችም በየቦታው የምናገኛቸው እጅግ ተስፋ የሚሰጡ ነገሮች አሉ። ተደብቀው ሁሌ የሚታዩ ግጭቱ ብቻ ነው እንጂ በጣም ጥሩ ነገሮች ከውስጣችንም አሉ። ይህንን እንዳንረሳ፣ በስፋት እንዳንነጋገር ጊዜው አጭር ስለሆነ ነው። ከዚያ ትኩረት በዘላቂ ኢትዮጵያ ላይ በተለይ ድህረ ነውጠኛ ግጭት የሰላም ግንባታና ብሔራዊ ወይም ሀገራዊ ምክክር አስፈላጊነት ላይ ትንሽ አሉ። ነገር ግን ጊዜው አጭር ስለሆነ በፍጹም ጊዜ መሻማትን ስለማልወድ የሰላም ግንባታ ትርጉሙን አይተናል። ዘላቂ ሰላም ንድፈ ሀሳቦችን ተመልክተናል። ስለዚህ ተሞክሮቻችን ተነጋግረናል። በስፋት በኋላ በውይይቱ ጊዜ እንመለስበታለን። ስለ ሚዲያዎችም ትንሽ ትንሽ አንስተናል። የሀገር በቀል እውቀትን መሰረት ማድረግ ምን ያህል አስፈላጊ እንደሆነ አይተናል። ከዚያ እነዚህ ጽንሰ ሀሳቦች እንዴት በሀገራችን አሁናዊ ሁኔታ እንደሚተረጎሙ፣ ከዛሬው ውይይት ምን ተማርን፣ የዛሬው ውይይታችን በምን መልኩ ለሀገራዊ ምክክር እንደ ግብአት ሊያገለግል ይችላል። እንግዲህ ራስ ለራስ ቆርሱ። እሺ፣ በሀገራችን ሰላምን ባህል ለማድረግ ከእያንዳንዳችን በተለይ ከሃይማኖት ተቋማት ምን ይጠበቃል? ምስጋናና ክብር ለመልካም ትብብራችሁ፣ ለንቁ ተሳትፏችሁና ለከፍተኛ ተሳትፏችሁ እናመሰግናለን። በዚሁ ላቁም።